ቀጣዩ የምንነጋገረው መካንነትና የሴት ልጅ እድሜ በሚለው ነው። የሴት ልጅ የእንቁላል መጠን በተፈጥሮ የተገደበ ነው። ሴት ልጅ በእናቷ ማህፀን እያለች ወደ 20 ሳምንት ባለው ጊዜ ከ6 እስከ 7 ሚሊዮን የእንቁላል ሴሎች ይኖራሉ እንቁላል ማምረቻ ውስጥ። Peak time ወይም ከፍተኛው የእንቁላል ቁጥር የምንለው በዚህ ጊዜ ያለውን ነው። ከዛ ከ20 ሳምንት ጀምሮ የእንቁላል ቁጥር ገና እናቷ ማህፀን ውስጥ እያለች እየቀነሰ ነው የሚሄደው። ይሄ የተፈጥሮ ጉዳይ ነው። ስለዚህ እየበዛ የሚሄደው እስከ 20 ሳምንት ነው። ከ20 ሳምንት ጀምሮ እየቀነሰ ነው የሚሄደው። ከዛ ሴት ልጅ ከእናቷ ማህፀን ስትወጣ፣ ስትወለድ ከ1 እስከ 2 ሚሊዮን የእንቁላል ሴሎች ነው የሚኖራት በእንቁላል ማምረቻዎች ውስጥ። ቀጥሎ ደግሞ በልጅነቷም እንቁላል እየቀነሰ ነው የሚሄደው። የወር አበባ ማየት ሳትጀምር በህፃንነቷም እንቁላል እየቀነሰ ነው የሚሄደው። ከዛ ቀጥሎ ልክ የጉልምስና እድሜ ላይ ስትገባ ከ300 እስከ 400 ሺህ ድረስ የእንቁላል መጠን ነው የሚኖራት ማለት ነው። ከዚህ ከ300 እስከ 400 ሺህ እንቁላሎች ውስጥ በስነ ስርዓት ተለቀው potentially ለእርግዝና ሊበቁ የሚችሉት 400 ብቻ ናቸው በቁጥር። ስለዚህ ይሄ ምን ይነግረናል? ሴት ልጅ አዲስ የሚመረት እንቁላል አይኖራትም። በጣም ከፍተኛ ቁጥር የሚኖረው እናቷ ማህፀን ውስጥ እያለች ነው። ከዛ ጊዜ ጀምሮ፣ ከ20 ሳምንት ጊዜ ጀምሮ እየቀነሰ ነው የሚሄደው። ስለዚህ እድሜ ቀጥታ ግንኙነት አለው ከእንቁላል መጠን ጋር። በየወሩ አንድ እንቁላል ይለቀቃል ወደ ጉልምስና ከገባች ጊዜ ጀምሮ፣ ቀሪዎቹ ግን ከሰውነቷ ይወገዳሉ ማለት ነው። በአንድ ወር ውስጥ ወደ 1000 እንቁላል ዝግጅት ያደርጋል። ከ1000 እንቁላል እድገቱን አጠናቆ ከረጢቱ ተልቆ አንድ እንቁላል የሚለቀው አንዱ ነው። ሌሎቹ 999 እንቁላሎች በየወሩ ይሞታሉ ማለት ነው። ስለዚህ ሴት ልጅ ከእድሜ ጋር ተያይዞ እድሜ እየገፋ ሲሄድ እንቁላሎች እየቀነሱ ይሄዳሉ። ስለዚህ በጣም ጥሩ የመውለጃ ጊዜ የምንለው መቼ ነው? እድሜ ከ20 እስከ 24 ባለው እድሜ በጣም ጥሩ የመውለጃ ጊዜ የምንለው ነው። ከ35 ዓመት በኋላ የእንቁላል ቁጥር በጣም ይቀንሳል፣ ጥራቱ በዛው ልክ ይቀንሳል። ስለዚህ እድሜ እየገፋ ሲሄድ እንቁላል ቁጥር ስለሚቀንስ እርግዝና እምቢ ሊል ይችላል። ስለዚህ በተቻለ መጠን ሴት ልጅ እድሜዋ 35 ዓመት ሳይሆን ወልዳ ብትጨርስ በጣም ይመከራል ማለት ነው።